የምወዳችሁና የማከብራችሁ ውድ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። ዛሬ ደግሞ ምን ላይ ላውራችሁ? የሴት ልጅ ባህሪ፣ ሴት ልጅ ምን አይነት ሴት መሆን አለባት ብዬ ሳስብ ሴት ልጅ ምን አይነት ሴት ብትሆን ነው ቤቷን መምራት የምትችለው፣ ልጆቿን በስነ ስርዓት ማሳደግ የምትችለው፣ በስብዕናቸው እንደገና ደግሞ ቤት ውስጥ ባለ ስነ ስርዓታቸው። እንግዲህ አንዳንድ ሚዲያ ላይ የምታዩት ነገር አለ። በቃ የምትቀኑበት ሳታውቋቸው ሰዎቹን አይታችሁ የምትቀኑበት ባህሪ አለ። ልጆቿን የምትይዝበት መንገድ አንዳንድ እናት ማለት ነው። እቀናለሁ፣ እኔ እቀናለሁ። ለምን በክፋት አይደለም መቅናት፣ መቼም በመልካም ነገር ከሆነ ለመልካም ነገር ብንቀና ኃጢአት አይደለም። እና ሴት ልጅ ምን አይነት ሴት ብትሆን ብዬ ሳስብ ሴት ልጅ ስርዓቷን የጠበቀች ሴት ብትሆን ማለት እናት በቃ ሴቶች እኛ ሀገር የምትመሰረተው እኔ ሀገር የምትቆመው አንድም በሴት ይመስለኛል። ለምን እንደው ታውቃላችሁ? እኛ በምናደርገው ነገር ቤታችንን ማዳንን ማፍረስም እንችላለን። ትውልድ ማበላሸት እንችላለን። ትውልድ ማስተካከል እንችላለን። እኔ በጣም እኔ እንጃ ለሴት ልጅ የተሰጠን እኛ ራሳችንን የምናይበት መንገድ በተጣመመ መንገድ ካላየን በስተቀር ሴት ልጅ ከወንድ ልጅ የምትበልጥ ነው የሚመስለኝ። ለምን ብትሉ ሴት ልጅ ከወንድ ልጅ ትበልጣለች ስላችሁ ደግሞ በሌላ ነገር አይደለም። ወንድ ልጅ መሪ ነው። ወንድ ልጅ መሪ ነው። ክርስቶስ የቤተ ክርስቲያን ራስ ነው። ወንድ ልጅ ደግሞ የቤት ራስ ነው። ወንድ ልጅ ክብሩን እንደጠበቀ ግን እንደዛ ስላችሁ ደግሞ ሴት ልጅ ዋና ነች ስላችሁ ልጆች ብትወልድ ልጆቿ ከእሷ ጋር ነው ብዙ ጊዜ የሚያሳልፉት እና ትውልድን ማስተካከል ትችላለች። ትውልድን ማነጽ ትችላለች። ትውልድ ከልጅ አይደለም። እኛ ቤተሰቦቻችን ወለዱን፣ ከዛም በኋላ ቀጥለን እኛ ደግሞ ወለድን አይደለ? እንደዛ እየቀጠለ ነው የሚሄደው። ግን ትውልድ ደግሞ የሚታነጸው በሴት ልጅ ይመስለኛል። ለምን እንደው ታውቃላችሁ? ልጆቻችን ብዙ ጊዜ አብረዋቸው የሚያሳልፉት ከእናቶች ጋር ነው። ከእናቶች ጋር አንድ እናት ቤቷን የምትይዝበት መንገድ፣ ባሏን የምትይዝበት መንገድ፣ ከጎረቤት ጋር ከህብረተሰቡ ጋር ምን አይነት ህብረት እንዳላት፣ አምላኳን ምን ያክል እንደምትወድ፣ እንዴት እንደምትጸልይ፣ እንዴት መጽሐፍ ቅዱስ እንደምታነብ እንደዛ ሲያዩ ነው የሚያድጉት። አብዛኝ ጊዜ እኛ መጽሐፋቸው ነን ለልጆቻችን ማለት ነው። መጽሐፋችን ትምህርት ቤት ከመሄዳቸው በፊት የሚያሳልፉት ከኛ ጋር ነው፣ ከኛ ጋር ነው እና የእኛን ስብዕና ተከትለው ነው። ምንድን ነው የሚባለው? ልጅቷን ምንድን ነው ውጭውን አይተህ እቤቷ ግባ፣ እናቷን አይተህ ልጅቷን አግባ ይባላል። እና እናት የልጅ መሰረት ናት፣ የልጅ መስታወት ናት። ልጆች ደግሞ የቤተሰብ ውጤት ናቸው። ከዛ አንድ እናት ቤት ውስጥ ባሏን የምትይዝበት መንገድ ነግራችኋለሁ። እንደዛ አይነት ሲያድጉ እነኛ ልጆች ለአደጋ አይጋለጡም። ለምሳሌ ቤተሰቦቻቸው የተለያዩ ልጆች ወደፊት ትዳር ሲመሰርቱ በጣም የሚቸገሩበት ወቅት አለ። ለምንድነው ታውቃላችሁ? እኔም በዛ ህይወት ስላደኩ ቤተሰቦቻቸው ሲለያዩ እናት ብቻዋን ስታሳድግ እግዚአብሔር የረዳት እናት ካልሆነች በስተቀር በጣም ይከብዳል። ለምን እንደው ማለት ባል አባት አንድ እናት የልጆቹን አባት የምትይዝበት መንገድ፣ ባል እንዴት እንደሚያዝ፣ መቼ መናገር እንዳለባት፣ መቼ ችግራቸውን እንዴት እንደሚፈቱ በጣም ብዙ ነገር አለ። በጣም ብዙ ነገር ሴት ልጅ በጥበብ ነው የምትጠቀመው። ሲጣሉ መቼም መጋጨት መጣላት አለ፣ ባልና ሚስት መካከል አለ። መቼም መንግስተ ሰማያት አይደለም ትዳር፣ ሁሌም ጸብ አለ፣ ጭቅጭቅ አለ ምናምን እና ያ ችግር እንኳን ሲፈጠር ልጆች ፊት ምን መናገር እንዳለባት፣ ምን አለመናገር እንዳለባት እናት ነች ወሳኟ እውነት። እና ብዙ ጊዜ ምንድን ነው አባትም ልጆች ፊት እናትየዋን ያልሆነ ነገር ይናገራል ወይ ይማታል።
ጣጣ የለብንም እኛ ኢትዮጵያኖች አብሶ ማለት ነው። ጥንቃቄ የለም ለልጆች አይምሮ መጠንቀቅ። ነገ እነሱም አድገው ትዳር ይመሰርታሉ፣ ከዛ እነሱም ይወልዳሉ። ስለዚህ ትውልድ እያበላሽን ነው በፍጹም አንልም። እንደፈለግን ነው የምንኖረው። እና አንድ አባት እናቱን እያሰቃየ አጠገቡ ሲመታት ሲያሰቃያት ያደገች ሴት ነገ ለወንድ ጥሩ አመለካከት ይኖራታል ብዬ አላስብም። አይ አይ ወንድ የሚባለው ለዛ ነው። አብዛኝ ጊዜ ትውልዶቻችንን ያጠፋ ነው። ልጆቻችንን መጥፎ ደረጃ ላይ እንዲወድቁ ለወንድ ጥላቻ እንዲያድርብን ያደረጉ በአንዳንዶች አባቶች ነው። ስለዚህ ትውልድን እያጠፋን ነው ያለ ነው። እና እናት ደግሞ እግዚአብሔር የረዳት እናት፣ አንዳንድ ጀግና እናት አለች። አንዳንድ ጊዜ ደግሞ አንዳንድ እናት ደግሞ አለች ልጆች ፊት ልጆች ቁጭ ብለው አባትየው ሙልጭ አርጋ የምትሳደብ፣ ከነዘሩ ከነዘር ማንዘሩ የምትሳደብ እናት አለች። እኔ እንደዛ አይነት ነገር ጥሩ ነው ብዬ አላስብም። ከልጆቻችን ፊት እንኳን መልካም ነገር ተናግረን ከዛ ጀርባ የፈለጉትን ቢባባሉ ምንም አይደለም። ስድብ ትክክል ነው ማለት አይደለም። የሰው ልጅ ይጣላል፣ ይጋጫል ትዳር መካከል። ግን መጥፎ ቃል በጣም መጥፎ ነው። መጥፎ ቃል እንዳትናገሩ። ወደፊት እንኳን ትዳር የምትይዙ ልጆች መቼም አብዛኝ ጊዜ ወጣት ልጆች ናቸው እኔን የምትከታተሉኝ፣ እና ሴቶች የመጽሐፍ ቅዱስ ላይ ጥበበኛ ሴት ቤቷን በእጇ ትሰራለች፣ ሰነፍ ሴት ደግሞ በእጇ ታፈርሰዋለች። እና ይሄ ማፍረስ ሁለት አይነት አለ። እና በቃ ጥበበኛ ለመሆን ደግሞ ምን እናደርግ ብለን ራሳችንን መጠየቅ አለብን። ጥበብ ከየት ነው የሚመጣው? እንዲህ በቃ እንዴት አድርጌ ነው ታዲያ? እኛ ከራሳችን ባህሪ የማንወደው ባህሪ አለ አይደለ? አለ እኮ። የማልወደው ባህሪ ራሴን ሳዳምጠው፣ ራሴን ሳየው፣ ቆም ብዬ ራሴን ሳዳምጠው የማልወደው ባህሪ ይኖራል። ሰውም የማይወደው፣ ባሎቻችንም የማይወዱት፣ ልጆቻችን ራሱ የማይወዱት ባህሪ አለ። ሳትፈልጉት ማለት ሳትፈልጉት እኮ ነው። ልትናደዱ አትፈልጉም። የሆነ ነገር ሲገጥማችሁ ያንን በትዕግስት ምናምን ማለፍ ትፈልጋላችሁ፣ ግን መታገስ አትፈልጉም። በቃ ወዲያው ቱግ ትላላችሁ። ንዴት ደግሞ የሚመጣው ያው ከሰይጣን ነው። አታውቁም? ንዴት የሰይጣን ነው። ትዕግስት ደግሞ የእግዚአብሔር ፍሬ ነው። መጽሐፍ ቅዱስ ላይም አለ። እና ጥበብ ከየት እናምጣ ለምትሉ መጽሐፍ ቅዱስ ላይ ምሳሌ መጽሐፍን አንብቡ። እሺ፣ ምሳሌ መጽሐፍን ስታነቡት ማለት ነው ጥበብ እንዴት እንደሚመጣ ታያላችሁ። እና የጥበብ መጀመሪያ እግዚአብሔርን መፍራት ነው። አንድ ሴት እግዚአብሔርን የምትፈራ ከሆነ በቃ ሰውን የማታከብርበት መንገድ የለም። ክፉ ቃል ካፏ እንዳይወጣ ጥንቃቄ ታደርጋለች። እንደገና ሰውን እንዳትበድል የሆነ የሚይዛት የእግዚአብሔር ፍራቻ፣ የእግዚአብሔር ሕልውና በልቧ ካለ ሰውን አትበድልም። እንደፈለገ አፏን ከፍታ አትሳደብም። ልጆቿን እንኳን የምታከብርበት መንገድ አለ። እና ጥበብ ከየት ላምጣ ካላችሁ ከመጽሐፍ ቅዱስ። ሌሎችም የእምነት ተከታይ ብትሆኑ የራሳችን ሕግ አለ፣ መተዳደሪያ ሕግና ጥበብ ከእግዚአብሔር ነው። ማንም ሰው በራሱ ኃይል አይቆምም። ጸጋ አለ የሚደግፈን፣ የሚያግዘን፣ እንዳንናደድ የሚይዘን፣ ትዕግስተኛ እንድንሆን። ራሱን የሚገዛ ሰው ከተማን ከሚገዛ ንጉሥ ይበልጣል። ራሳችንን መግዛት፣ ራስን መግዛት፣ ሰው ራሱን ከገዛ ማለት ነው ለብዙ ነገር አይቸኩልም። እና አስተዋይ ምን ይላል? ዝም ይላል። የተናደዳችሁ ጊዜ ጓደኞቻችሁንም ቢሆን ማንኛውንም ሰው ቢሆን ቶሎ ለማስቀየም አትቸኩሉም ማለት ነው። አስተዋይ ከሆናችሁ። አስተዋይ ምን ይላል? ዝም ይላል። የሚፈታበት መንገድ አለው፣ የራሱ መንገድ። ይህንን ከወደዳችሁት like አድርጉ። መልካም ጊዜ።